ምርጥ የሆኑ አረቢያ መጅሊሶች እንደምትመለከቱት ማለት ነው። በጣም የሚያምር ፏ ድምቅ ያለ ለሁሉም ቤት የሚሆን ማለት ያው thickness ኡ 20 thickness ነውና በጣም አሪፍ ነው። እኔ በጣም ነው የወደድኩት። ጨርቁ የተለያዩ ጨርቆችን መምረጥ ትችላላችሁ። ጨርቁ አይነት አላቸው። ይቺ ደግሞ እቺ አረቢያ መጅሊስ እኔ በጣም ነው የወደድኳት። በዛ ላይ ፋሽን ናት። እኛ ሀገር ላይ እቺ መጅሊስ እንደምትመለከቷት በጣም የምታምር መጅሊስ ናት እና በትራስ መደገፊያ ሆኖ የእጅ ተካያ ተደርጎለት እኛ ሀገር ላይ መቀመጫው ይተውና ከምንጣፍ ጋር በጣም ነው የሚያምረው። መጅሊሱም አጠቃላይ ወስደዋለሁ ብላችሁ ብትሉ በጣም ነው የሚያምረው ማለት ነውና እኔ በጣም ነው የወደድኩት። እንደምትመለከቷቸው ከላይ ያለው 135,000 ነው እቺ ማለት ነው፣ 135,000 ናትና ከታች ያለው ደግሞ እዛ ጋር ልጁ አጠገብ በታችኛ በኩል ያለው ደግሞ ሜትር 6500 ነው በዚህ ማለት ነው። እና አንድ ሜትር 6500 ነው። በቀደም 5000 ነበርና ምንጣፎች አሉ በጣም የሚያማምሩ የሚያማምሩ ምንጣፎች፣ በጣም አሪፍ ምንጣፎች የምትፈልጉትን አለ። የተለያዩ ምንጣፎች ከተለያዩ ሀገር ነውና የሚመጣው። የቱርክ አለ፣ የሳውዲ አለ፣ የዱባይ አለ። እቺ መጅሊስ እኔ ወላሂ እኔ እንጃ ስትቀመጡበት፣ በእርግጥ ግን የሀገር ውስጥ ነው አለኝ፣ ስትቀመጡበት እንትን ይላል ይላሉ፣ ይጎብጣል ይላሉ። ግን እኔ ያው ስቀመጥበትም ሆነ ሳየው በጣም ነው የሚያምረው። ያው ከለሩ መቀየር ትችላላችሁ። ጨርቁ እኔም አልወደድኩትም፣ ግን ያው ለ sample ስለተቀመጠ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአይአርሴ ቻናል ተከታታይ በሙሉ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተ ጋር ሁሉም ነገር ሰላም፣ ሁሉም መልካም እንዲሆንላችሁ እመኝላችኋለሁ። ያው መጀመሪያ ላይ መግቢያ ላይ እንዳያችሁት ቪዲዮ በጣም እቺ የአረቢያ መጅሊስ ያው እንደምትመለከቷት እቺ 135,000 ናት። 12 ካሬው ማለት ነው። 12 ሜትሩ ደረጃ አላቸው። ይሄ ደግሞ ከፍታውም ይለያል። በጣም አሪፍ ነው። ጨርቃቸው ደግሞ በአሁን ሰዓት እኛ ሀገር እነዚህ ፋሽን ናቸው። በጣም ነው የሚያማምሩት ማለት ነው። ትራሱ ራሱ እኔ እንጃ ድንጋይ ነው ልበላችሁ እንደውም ያኛው ማለት ነው። እና በጣም ነው የወደድኩት። በጣም በጣም አሪፍ አሪፍ እቃዎች አሉ። ያው ስትቀመጡበት እንዴት እንደሆነ አታውቁም። ለወደፊት ግን አሁን ስታዩት ማሻአላ በጣም ደስ የሚል ነው። ሀገራችን እንደውም እንደዚህ አይነት ምርት ይመረታል እስከምትሉ ነው። ግን 135 ሺውን የሀገር ውስጥ አይደለም የውጪ ነውና ፍራሽ ነው። እንደምትመለከቱ ምርጥ ምርጥ የሆኑ ምንጣፎች አሉ። ምንጣፎች የቱርክ ናቸው። በአጠቃላይ በአብዛኛው የቱርክ ነው። የሚያማምሩ ምንጣፎች አሉ። ሜትር ደግሞ በሜትር የሚቆረጠው አንዱ የእሱ ድምጽ ነበረ። በነገራችን ላይ የልጁ ድምጽ ነበረ። የተለያዩ ሙዚቃዎች ምናምን እንትን ስለነበረ ዩቲዩብ እንትን ይልብኛል ብዬ የኔ ድምጽ ነው ያስገባሁት ማለት ነው። እና የልጁ ቀጥታ እሱ ሲነግረኝ ነበረ ማለት ነው። እና በጣም እንደምትወዱት ተስፋ አለኝ። እንደውም አንድ ጓደኛዬ እንደዚህ አረቢያ መጅሊስ ጋር ሂደሽ ቀርጸሽ ታሳይኛለሽ ብላኝ ነበረ። በዚሁ አጋጣሚ አንዋር መስጂድ ነው። በነገራችን ላይ ይሄ አንዋር መስጂድ ፊት ለፊት ነው፣ እዛ ላይ ነው ማለት ነው። እና አሪፍ አሪፍ መጅሊሶች አሉ እላችኋለሁ። ውድ ሀገሬ ልጆች ተመጣጣኝ ነው፣ ወላሂ ነው የምላችሁ፣ ተመጣጣኝ ዋጋ ነው ማለት ነው ዋጋቸው። 20 thickness ኡ አሁን እዚህ ያለኝ 60 ሺህ ብር፣ 65፣ 60 ሺህ ነው። እና በውጪ ላይ ውጪ ብትገዙ ደግሞ ያው ተመጣጣኝ ነው፣ ያው ነው ጥራቱ ነገር እዛ ይሻላል ብለን እንላለን እንጂ ሀገራችን በጣም ብዙ እቃዎች አሉ። አሪፍ አሪፍ እቃዎች ያው እንደ ብራችን ጥራቱም ዲዛይኑም የተለያዩ ነገሩ ብሩ ነው የሚወስነው ማለት ነው። ዛሬ እንግዲህ ወደ መርካቶ ሂጄ ነበር። ከእህቴ ጋር የተለያዩ ቦታዎች ሂደናል። ልብስ የሚሸጥበት ቦታ በቃ ብዙ ያልሄድንበት ቦታ የለም። እኔም ያው አንዴ እግሬ ካወጣሁኝ ብዙ ቦታ መጎብኘት ደስ ይለኛል እና እቺ ያው መልካቶ ሰባተኛ ናትና ውስጥ ወደ ውጪ ወጣ ብላችሁ ነው። እኛ ወደ ታክሲ ጋር እየሄድን ነውና በጣም ደስ የሚል ጊዜ አሳልፍ ያለው ከእህቴ ጋር። አባያ ልገዛ ሂጄ ነበረ። እንደውም የገዛኋትን አባያ በሀገራችን ፋሽን የሆነችው አባያ አሳያችኋለሁ ኢንሻአላህ በሚቀጥለው ቪዲዮ ስንት ብርና አባያ ምን ያህል እንደሆነ ያው ሁላችንም እናውቀዋለን። በእኛ ሀገር በነገራችን ላይ አባያን ፋሽን አለ፣ ብዙ ነገሮች አለ ማለት ነው። እና አሪፍ አሪፍ ልብሶች አሉ። በእግረ መንገዳችን ይሄው ፎቶ እያነሳሁኝ ለእናንተም እንድትዝናኑ ብዬ ተጨንቄ ማለት ነው። በቃ ምን ልበላችሁ ተጨንቄ ነው የሰራሁት እቺ ቪዲዮ። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ። የልብስ ማጠቢያዎች አሉ እንደምትመለከቷቸው የሀገር ውስጥም አለ የሚሰራ የውጭም አለ። 42,000 24,000 ያለችኝ የሀገር ውስጡ፣ የውጩ ደግሞ 50 ምናምን ሺ የቻይና ነው 50 ምናምን ሺ ያለችኝ። እና ደግሞ oven ይሄ فرن ማለት ነው 5,000 ነው ዋጋው። የውሃ ማሞቂያ 4,000 በቃ እንትን ማስቀመጫው አለ ማቀዝቀዣ ምናምን ሲጨማመርበት ወደ 10,000 ነው የሚሆነው ማለት ነው። ብዙ ነገሮች አሉ። የፒዛ መጋገሪያ 2500። በቃ ሀገራችን የሌለ ነገር የለም። ያው ለመቅረጽም ብዙም እንትን ስላልተመቸኝ እቃ ይዤም ስለነበረ ለዛ ነውና ያው ይሄ መንገድ ላይ እየሄድኩኝ እንዲህ እየቀረጽኩላችሁ ነው። ይሄ ታውቁታላችሁ መቼ መልካቶ ኮተታ ኮተት አይደለ? ወንድሞቻችን ያው እዛ እንደዚህ ሆነው ነው የሚያመጡት። እኛ አረብ ሀገር ተቃጥለን የምናመጣው የእኛም ወንድም እህቶቻችን በአብዛኛው ወንድ የሚባለው የሀበሻ ወንድ በቃ ቀኑ ሙሉ እዚህም እዛም ሲሯሯጡ እዚህም እዛም ሲሸካከሙ በቃ አመት ሆነው ለብሶን ወላይ አመት ሆነው ለብሶ የሚያመጡት እንደዛ ሆኖ ነው ደክመው የሚያመጡት ማለት ነው። ግን እኛ ሴቶች ብዙ ጊዜ ቤት ውስጥ ስንቀመጥ ወንድ ልጅ ለኛ እንዴት ለፍቶን በቃ እንዴት ደክሞ ጥሩ አምጥቶ እንደሚያለብሰን፣ እንደሚያጠጣ፣ እንደሚያበላን አናቅም። እቺ ፊት ለፊት የገባችው እህቴ ናትና ቪዲዮ ላይ ገብታለች። በዛ ተዋውቋት ማለት ነው። እና እላችኋለሁኝ እዚህ ጋር ያው ጨርቃ ጨርቅ ፋብሪካ እንትን ነው ይሄ ጨርቃ ጨርቅ የሚሸጥበት የተለያዩ የአልጋ ልብሶች፣ የፍራሽ ጨርቆች ምናምን እንትን ብለው የሚያወጡበት ነው። በነገራችን ላይ በእንትን እንጂ የማይሸጥበት ያው በአንድ ላይ ነው የሚሸጡት እንጂ በፍሬ ምናምን አይሸጡም። እና ያው ታውቃላችሁ ስለ መልካቶ እኔ ማናችሁም አልነግራችሁም። እና ደስ የሚል ጊዜ ነበረኝ ከእህቴ ጋር አንድ ላይ ከታናሿ እህቴ ወደ መልካቶ ሂደን በቃ በዚህ ጎብኝተን የተለያዩ ነገሮች ምሳ በልተን ምናምን ምናምን በቃ ወደ ቤታችን ተመለስን። ይሄ ታክሲ ፍለጋ ያልገባንበት ያልሄድንበት የሆነ ቅያስ ውስጥ ገብተን በቃ ምን ልበላችሁ ጠፍተን ወጥተናል። አልሐምዱሊላህ በመጨረሻ ወደ ቤታችን ተመለስን ማለት ነው።
ቢዝነስ እየሰራሽ ነው አላለም?
እና ውድ ጓደኞቼ ቤተሰብ እንድትሆኑ ለሁላችሁም በአክብሮት ጋብዛችኋለሁኝ። Like አድርጉ፣ share አድርጉ። የተለያዩ ነገሮችን ኢንሻአላህ እንደዚህ እየቀረጽኩኝ እናንተ የሚያዝናናችሁ ነገሮች አንዳንድ የትምህርት የሆኑ ነገሮችን እንደማቀርብላችሁ ተስፋ አለኝ ኢንሻአላህ።